نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة.
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ቅድም ከዚህ ክፍል በፊት ባለው ክፍል እንደተናገርነው ሰላት ቅድመ መስፈርቶች አሉት። ዘጠኝ የሆኑ ቅድመ መስፈርቶች ወይ ደግሞ ሸርጦች አሉት። እነሱን ልናሟላ ይገባል። ሁሉንም ካላሟላን ወይ ደግሞ አንዱን እንኳን ባናሟላ ስህተት ቢኖር ሰላታችን ተቀባይነት አይኖረውምና ወንድሞቼ የሰላት ቅድመ መስፈርቶች ምን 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 ናቸው የሚለውን ማወቅ ይገባናል። ኢንሻአላህ እንዳልኩት በሚቀጥሉት ክፍሎች አንድ በአንድ ገልጸን ተንትነን እናየዋለን አብረን ማለት ነው። እንዲሁም በሰላት ውስጥ ልናከናውናቸው ከሚገባ ድርጊቶች መካከል ምንድን ነው? አርካኖች አሉ ወይ ደግሞ የሰላት መሰረቶች አሉ። ሰላት የተመሰረተባቸው ነገሮች፣ አንድ ሰው ወደ ሰላት ከገባ በኋላ የግዴታ ሊያከናውናቸው የሚገባው መሰረቶች አሉ። እነዚህ መሰረቶች ዑለማዎች 14 መሰረቶች አሏቸው ብለው ተንትነውታል። ከነዚህ መሰረቶች አንዱ ቢጎድል፣ አሁንም ከሰላታችን አንዱ መሰረት ቢጎድል ሰላታችን ተቀባይነት አይኖረውም። ስለዚህ ያንን ያጎደልነውን ወይ ደግሞ የተሳሳትንበትን መሰረት ከተሳሳትንበት ቦታ መልሰን ያንን ሰላት አስተካክለን ልንሰግደው ይገባናል። ከሰላት መሰረቶች መካከል አንደኛው ፋቲሃን መቅራት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? لا صلاة لمن لم يقرأ بفاتحة الكتاب። የቁርአን መክፈቻን ሱረቱል ፋቲሓን ያልቀራ ሰው ሰላት የለውም ብለዋል። ሰላቱ ትክክል አይደለም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ አንድ ሰው ለምሳሌ መጥቶ አላሁ አክበር ብሎ ወደ ሰላት ገብቶ በቀጥታ ፋቲሃን መቅራት ትቶ ሱራ ሌላ ሱራ ቢቀራ፣ ለምሳሌ ቁል ሁወላህን ቢቀራ ወይ ደግሞ ሱረቱል በቀራን ቢቀራ ወይ ደግሞ ሱረት ኒሳ ወይ ደግሞ ሱረቱል ኢስራ፣ ሱረቱል ካህፍ፣ የተለያዩ ሱራዎችን ቢቀራ፣ የፈለገውን ያህል ቢቀራ ሱረቱል ፋቲሃን እስካልቀራ ድረስ ሰላቱ ትክክል አይሆንም። ስለዚህ ሱረቱል ፋቲሃን መቅራት ከሰላት መሰረቶች አንዱ ነው። እንዲሁም ለምሳሌ አንድ ሰው ወደ መስጂድ መጣ። መስጊድ ሲገባ ኢማሙ ጀማዓውን እያሰገዱ ሆነው አገኛቸው። እናም ረካዓ እንዳያልፈው ብሎ፣ ለምሳሌ የሚከሰተው ሰዎች ሰላት ላይ ካሉ አንዳንድ ሰው በጣም ይቸኩላል። ነቢዩ ስ ሰለም አትቸኩሉ ብለዋል። ያገኛችሁትን የደረሳችሁበትን ስገዱ፣ ያለፋችሁን አሟሉ ብለውናል ነቢያችን ሰለላሁ ዐለይሂ ወሰለም። እናም ከችኮላ የተነሳ የሚሰራቸው ስህተቶች ይኖራሉ። ለምሳሌ ብንል ሰውየው ወደ ሰፍ ገባና ሰፍ ውስጥ ከገባ በኋላ በቀጥታ ሰፍ ውስጥ ገብቶ እጁን ደረቱ ላይ አድርጎ ሱረት አልፋቲሃን መቅራት ጀመረ። ምንድን ነው እዚህ ጋር የቀረው? የቀረው ተክቢረተል ኢሕራም፣ የመጀመሪያውን የመክፈቻውን ተክቢራ አላለውም። ተክቢረተል ኢሕራም በሰላት ውስጥ ደግሞ ምንድን ነው? መሰረት ነው። ከሰላት አርካኖች ወይ ደግሞ መሰረቶች አንዱ ነው። ስለዚህ የግዴታ ሱረት ተክቢረተል ኢሕራምን የግዴታ ማለት አለበት። የግዴታ ሊለው ይገባል። ካላለው ሰላቱ ትክክል አይሆንም። ምናልባት ሰላት ጀምሮ ቢያስታውስ ሁለተኛ ረክዓ ይሁን ሶስተኛ ረክዓውን የፈለገው ረክዓ ላይ ቢሆን ከዚያ በኋላ ተክቢረተል ኢሕራም ያለ ማለቱን ቢያስታውስ እንደገና ተመልሶ ተነስቶ ቆሞ አላሁ አክበር ብሎ ሰላቱን እንደገና ከዛች ላይ ጀምሮ ይሰግዳታል። እነዚህ እንግዲህ አሁን ይሄ ሌላው የሰላት መሰረት ነው። የሚያስተካክለውም በዚህ መልኩ ይሆናል። እንደገና ሌላ እንውሰድ። ለምሳሌ ያህል ሱጁድ ማድረግ፣ ሁለቱም ሱጁዶች በአንድ ረካ ውስጥ ሁለት ሱጁዶች እናደርጋለን። ሁለቱም ሱጁዶች የሰላት መሰረቶች ናቸው። ከሰላት መሰረቶች አንዱ ሱጁድ ነው። ሱጁድ ማድረግ እንግዲህ ይህንን ሱጁድ ለምሳሌ አንድ ሰው እየሰገደ እያለ አንዱን ሱጁድ ብቻ አድርጎ ረስቶ ሁለተኛውን رب اغفر لي ብሎ ተቀምጦ እንደገና ተመልሶ ሱጁድ ማድረጉን ረስቶ ቢነሳ፣ ከዛ በኋላ ሱረቱል ፋቲሃን ቀርቶ አላሁ አክበር ብሎ ጉልበቱን ቢይዝ ከዚያ በኋላ እዛ ሩኩዕ ውስጥ እያለ ቢያስታውስ፣ አሃ እኔ እኮ ባለፈው ረክዓ ውስጥ ሱጁድ ያደረግኩት አንድ ጊዜ ብቻ ነው የሚለውን ቢያስታውስ የግዴታ ወደዛ ሱጁድ ተመልሶ ያን ሱጁድ ሁለቱንም ሱጁድ አስተካክሎ ሰግዶ ከዚያ በኋላ ተነስቶ ሰላቱን በዚህ አይነት መልክ መቀጠል አለበት። ለዚህ ነው እውቀት ያስፈልጋል ያልነው ውድ ወንድሞቼ። እንደዚያ ሁሉ እንግዲህ ሰላቶች እንግዲህ ሰላት 14 የሆኑ መሰረቶች ወይ ደግሞ መስፈርቶች አሉት ብለናል። በዚህ መልኩ ኢንሻአላህ በሚቀጥሉት ክፍሎች እያንዳንዱን እንተነትናለን ብለናል። አላህ ያድርሰንና እንዲሁም ከሰላት ውስጥ ከምናከናውናቸው ድርጊቶች መካከል ዋጅባቶች ናቸው። ዋጅባቶች የግዴታ አውቆ መተው ክልክል ሲሆን፣ ነገር ግን ረስቶ ላለ ሰው በሱጁድ ሰህው ማስተካከል ይችላል። የመርሳት ስጁድ የመጨረሻ ላይ የመርሳት ስጁድ አድርጎ ይስተካከልለታል ማለት ነው። እንግዲህ ወንድሞቼ አላህ ስብሓነሁ ወተዓላ ሰላታችንን ሁሉንም ኢባዳችንን በእውቀት ተመስርተን የምናከናውነው ያደርገን። እንደዚሁ ዑምራችንን፣ ጠዋፍን፣ የተለያዩ ስራዎችን በእውቀት የምንፈጽመው ጾሙን ሳይቀር ሁሉን ነገር ሳይቀር በእውቀት የምናከናውነው ያደርገን አላህ ስብሓነሁ ወተዓላ። አላህ ተውፊቁን ይስጠን። የሚጠቅመንን የምንማርና ተግባራዊ የምናደርገው ያደርገን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله
عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم.